እንደዚህ እፍን አርጋችሁ እንደዚህ ይዛችሁ ማዲያታችሁን ድራሹን ነው የሚያጠፋው። እድለኛ አዘጋጅቼዋለሁኝ። እንደዚህ የተመኘሁት ነገር አንድ ነገር መሬት ላይ ካፋችን ያወጣነው ፍሬ መልሰን የምንቀበለው ሶስት ነገር ብቻ ሶስት። እንዲሁም ደግሞ stress ራሱ ካለብን stress ን ራሱ በጣም ብጉርን፣ ማዲያትን፣ ቆዳን ራሱ
ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራውያኖች ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ እንግዲህ አርስቱ ላይ እንዳያችሁት ለ sinus፣ ለአስም እንዲሁም ለቆዳችን ለደረቀ ቆዳ፣ ለተበላሸ ቆዳ፣ ለቡግር፣ ለሽፍታ አላስፈላጊ የሆኑ ቆዳችንን ለማጽዳት ራሱ የሚጠቅመንን የእንፋሎት ነው ማሳያችሁ። በቤታችን በቀላሉ እንዴት እንደምናዘጋጅ የምናይበት ቪዲዮ ነው። እንዲሁም ደግሞ ለማዲያት ደግሞ ምንን እንዴት ተጠቅመን እንዴት ምን ማድረግ እንዳለብን የምናይበት ቪዲዮ ነው። እስከ መጨረሻው አብራችን ቆዩ። እዚህ ጋር የምታዩት እንግዲህ አሁን ይሄ እንፋሎትን ያዘጋጀሁት እንዴት ነው? የሚያስፈልገን ሶስት ነገር ነው። አንድ ሎሚ፣ አንድ ሙሉ ሎሚ፣ የባህር ዛፍ ቅጠል እኔ እንግዲህ ደረቁን ያለኝ እናንተ እርጥቡን የምታገኙ እርጥቡን ባህር ዛፍ ቅጠል ይሆናል። እኔ የተጠቀምኩት 2-3 የባህር ዛፍ ቅጠል ነው የተጠቀምኩት ለ1 ሊትር ውሃ ማለት ነው። እንደገና ደግሞ aniseed ወይም ደግሞ ቅመም ውስጥ የምንጨምረው star የሚመስለው aniseed የሚባለውን ይሄንን 2 ፍሬ ተጠቅሜያለሁኝ። እነዚህ በሶስት ነገሮች ይሄንን እንፋሎቱን እናዘጋጃለን ማለት ነው። በመጀመሪያ እንግዲህ ሎሚውን ቆራርጠን በደንብ ቆራርጠን ከነልጣጩ ከ1 ሊትር ውሃ ጋር ቅጠሉን እንዲሁም ደግሞ aniseed ኡን ጨምረን አንድ ላይ ለ15 ደቂቃ እናፈላዋለን። ያ ከፈላ በኋላ በንጹህ ሳህን እንደዚህ ገልብጠን ትኩሱን እንፋሎት ማታ ከመተኛታችን በፊት መሳብ። ልብ አድርጉ። ፎጣ እላችን ላይ እናደርገው። ፎጣችንን እንደዚህ እያደረግን ፍና አድርገን በአፋችን እየሳብን በአፍንጫችን እየሳብን ፊታችንን ራሱ ቆዳችንን ራሱ እናጥነዋለን ማለት ነው። በእንፋሎቱ ጥና አድርገን ልብ አድርጉ። ይሄ የሚጠቅመው ለ stress ራሱ ለድብርት ራሱ ድብርት ሲሰማችሁ ራሱ ይሄ በጣም ፍቱኛ መድኃኒት ነው። ይሄንን ሰብ አድርገን ስበን ጥቅልል ብለን ብርድ ልብስ ውስጥ መተኛት። አገኛችሁኝ? ጥቅልል ብለን በብርድ ልብስ መተኛት። ጠዋት ስንነሳ ሰውነታችን ራሱ ላቦት ይዞ ውብ ሆኖ ፊታችን ራሱ ቆንጆ ሆኖ ቆዳችን እንዲሁም ደግሞ ጉንፋኑም እንዲሁም sinus ኡም የጉሮሮ ህመም ካለን እንዲሁም ደግሞ stress ራሱ ካለብን stress ን ራሱ በጣም የሚያባርርልን ቆንጆ የእንፋሎት ሽታውን በቃ ትወዱታላችሁ ውዶቼ፣ እና ጤንነት ይሰማችኋል። ይሄንን ለጉንፋን ብቻ አይደለም፣ ለሳል ወይም ደግሞ ለአስምና ለ sinus ብቻ አይደለም። ማንኛውም ህመም ሲሰማችሁ እነዚህን ነገሮች አፍልታችሁ ታጥናችሁ even ድካም ድካም ሲሰማችሁ አልመች ሲላችሁ እነዚህ ነገር ታጥናችሁ በጣም ለውጥ ታገኙበታላችሁ። በእውነት ተጠቀሙት ውዶች። በቤታችን በቀላሉ ያለ ኬሚካል መድኃኒት ከመውሰዳችሁ በፊት እነዚህን ነገሮች ሞክሩ። ትልቅ መፍትሄ ነው የምታገኙበት። ደግሞ እዚህ ጋር የምታዩት castor oil፣ black castor oil። Castor oil ማለት በአማርኛ እንግዲህ የጉሎ ዘይት የሚባለው ነው። በአማርኛ የጉሎ ዘይት ነው የሚባለው። ይህንን castor oil እዚህ አይናችን ስር ለሚያብጥ፣ እኔ አሁን ተዘቅዝቄ ከተኛው አይኔ ስር እዚህ ጋር ያብጣል። አይን ስር እብጠት ያመጣል አንዳንዴ። ይህንን castor oil ከመተኛታችን በፊት ማታ በንጹህ ፊታችንን ታጥበን የምንቀባውን moisturizing ፊታችን ከተቀባን ከጨረስን በኋላ ወደ አልጋችን ልንሄድ ስንል ይሄንን ትንሽ ትንሽ ጠብ እያደረግን በጣም ትንሽ አይናችን ቆዳውን አይናችሁ ውስጥ እንዳትከቱ ልብ አድርጉ። ቆዳውን አይናችን የላይኛውን እና የታችኛውን ቆዳ ቅብት አድርገን ሁለቱንም መተኛት። ውዶቼ እኔ ትላንት ተቀብቼ የአይናር መዓት ነው ጎልጉሎ ጠዋት ያወጣልኝ። አይኔን ራሱ መግለጥ እስከሚያቀታኝ ብዛቱ ጽድት አድርጎልኝ ጠዋት ጥብ ብላችሁ አይናችሁን ስታዩት ቁልጭ። በእውነት ደጋግማችሁ ለ3 ለ4 ቀን እንዲሁም more time ጨማምራችሁ ብትቀቡት ጉዳት የለውም። ተጠቀሙት። ይህ ለአይናችሁ ዙሪያ ለሚጠቁር እንዲሁም ለሚያብጥ ይጠቅማል። ሌላው ደግሞ ይሄው castor oil ለማዲያት እንደሚጠቅም ታውቃላችሁ። ለማዲያት እንዴት እንደምንጠቀም ደግሞ አሳያለሁ። ደግሞ እዚች ጋር አንድ ጠብታ castor oil ማንኪያችን ላይ እናደርግና ወይም ደግሞ እጃችን ላይ አንድ ጠብታ እናደርግና ከዛ ቫዝሊን ውዶቼ፣ ቫዝሊን የትም ቦታ የማናጣው ነገር ነው። ቫዝሊንን እናሸውና በቫዝሊኑ ማዲያታችን ላይ ማታ ልንተኛ ስንል ማዲያታችንን ቀብተነው ማዲያትሽ ጉንጭሽ ላይ ከሆነ ጉንጭሽን፣ ግንባርሽ ላይ ያለበት ቦታ ላይ ቀብታችሁት ማደር፣ ጠዋት መታጠብ። እንዴት ፍቱኛ መድኃኒት መሰላችሁ! ማዲያቱን እያፈዘዘው እያፈዘዘው እድለኛ ከሆናችሁ ማዲያቱንም የማጥፋት እድሉ ከፍተኛ ነውና ይጠቀሙት። ይኸው በደንብ እንድታዩት እንዲታያችሁ ይኸው castor oil እኔ የገዛሁት ከፋርማሲ ውስጥ ነው። እናንተም እንግዲህ ንጹህ castor oil ፈልጋችሁ ግዙና ይሄ ለብዙ ጊዜ ነው የሚሆናችሁ። በጣም ለብዙ ጊዜ የምንጠቀመው በጣም ትንሽ ስለሆነ ትንሽ ለረጅም ጊዜ ይጠቅማችኋል ማለት ነው። ሌላው ደግሞ ጉሮሯችሁን ሲያማችሁ ጉሮሯችሁን castor oil ኡን በመቀባት ቅብት አድርጋችሁት በማደር የህመሙን ስሜት ሊቀንስላችሁ ይችላል። ውዶቼ ሁል ጊዜ እንደምላችሁ ጤናችንን በቤት ውስጥ ያለ ኬሚካል በእነዚህ ነገሮች ራሳችንን መጠበቅ ይቻላል። አደራ አደራ ደግሞ አንድን ነገር ስትጠቀሙ አንድ ጊዜ ብቻ ተቀብቶ አልለቀቀም አልዳነም አይደለም። Continuously 3 ቀን 4 ቀን እንደው ቢያንስ 10 ቀን ደጋግማችሁ ካያችሁ በኋላ ነው ለውጥ አላመጣልኝም ብላችሁ እንደው ለውጥ የለውም የምትሉት። አንድ ቀን ተቀብታችሁ ለውጥ ለእኔ አልሰጠኝም ማለት በፍጹም አይቻልም፣ አይቻልም። ደጋግማችሁ ሞክሩት። ይሄ ለማዲያታችሁ especially ለአይናችሁ ዙሪያ ለሚያብጥና ለሚጠቁር እንዲሁም አይናችን ውስጥ ያለውን የተጠራቀመ ቆሻሻ በአይናር አድርጎ ነው የሚያወጣል። እኔ አሁን እንግዲህ ይህንን 3-4 ቀን በተከታታይ ነው የምቀባው ማታ ማታ። ሌላ የምነግራችሁ ስለ castor oil ከዚህ በፊት ብዙ ቪዲዮዎችን ሰርቻለሁ። YouTube ቻናሌ ውስጥ ገብታችሁ የፀጉር ራሱ ለቆዳ እንዴት እንደምንጠቀም የሰራኋቸው ቪዲዮዎች አሉ። እነሱን እዩና ተጠቀሙ ውዶቼ። ይህንን እንግዲህ ለዛሬ ይህንን እላችኋለሁኝ። በደንብ ከተቀባችሁ በኋላ በደንብ ክደኑት፣ ክድን አድርጋችሁ ማስቀመጥ ማለት ነው። እንዲህ በቀላሉ stress ኣችንን ጭንቀት ሲሰማን፣ stress ሲሰማን፣ እንዲሁም ደግሞ ሰውነታችን ሲደክም ምቾት ሳይሰማን ሲቀር ይሄ የእንፋሎት ውሃ በጣም ይጠቅማልና ውዶቼ እንጠቀም። የምታዩት ደግሞ እዚህ ጋር የምታዩት የ green tea ለጥርሳችን ለአጥንታችን በጣም ይጠቅማልና green tea at least በቀን አንድ ስኒ ብንጠጣ ከምግብ በኋላ ወይ ደግሞ ማታ ከመተኛታችን በፊት green tea ን ከጅንጅብል ጋር ጅንጅብል ጭቅጭቅ አርጋችሁ ከጅንጅብል ጋር ደባልቀን green tea ን ብንጠጣ ለብዙ ይሄ ጉሮሯችን ለማጽዳት ሆዳችንን ለማጽዳት ለብዙ ጤና የሚጠቅም ነው። Green tea ንም ተጠቀሙት ውዶቼ። እስቱ ላይ እንዳያችሁት ምኞት የምነግራችሁ ነገር አለ ውዶቼ። ምኞትን ስትመኙ እባካችሁ
መጥፎ ነገር አትመኙ። የተመኘነው ሁሉ ነው የሚደርሰው። የተመኘነው ሁሉ ይደርሳል። ካፋችን ያወጣነው ፍሬ መልሰን የምንቀበለው ነው። ካፋችን ያወጣነው ቃል መልሰን እኛኑ ነው የሚጎዳን። ስለዚህ የምንናገረውን የምንመኘውን ነገር አስበን ወይም ደግሞ መልካም አድርገን እንመኝ። መጥፎም ከተመኘን ያንን የተናገርነውን መጥፎ ነው የምንቀበለው። ስለዚህ በተቻለን መጠን ምኞታችንን መልካም ምኞት እንመኝ፣ መልካም ነገር እንመኝ ውዶቼ። እኔ ምሳሌ በነገራችሁ በልጅነቴ የራሴን ታሪክ የራሴን ምሳሌ በነገራችሁ በልጅነቴ ድሮ ቤታችን እኛ ግቢ ውስጥ ተከራይታ ሶስት ነገር ነግራችኋለሁ። እኔ የደረሰልኝን ምኞቴ ከሶስት ነገር ሁሉን ልናገር ካልኩኝ ይሄ ቪዲዮ አይበቃል፣ አንድ ቀንም አይበቃል። ብዙ ምኞቶች ደርሰውልኛል። ግን ከተመኘኋቸው ሶስት ነገሮች እንኳን ቀላሉ ለእናንተ ይጠቅማል ብዬ ነው ያመጣሁላችሁ። ከሶስቱ ልንገራችሁ። አንደኛው ልጅ ሆኜ በጣም በጣም ሽቶ እወድ ነበር። Still ነው ሽቶ ነፍሴ ነው። ሽቶ በጣም ነው የምወደው። በቃ ሽቶ እንደ እብድ ነው የሚያደርገኝ፣ እወዳለሁ። እንደውም አሁን አሁን ተውኩኝ። እኛ ግቢ ውስጥ ተከራይታ የምትኖር አንድ ሴት ነበረች፣ ትልቅ ሴት። ማታ ማታ ነው ስራዋ የምትሄደው። 11 ሰዓት ሲሆን በእኛ በኢትዮጵያ ስራ ለመሄድ ሽቶዋን ተቀብታ ቋ ብላ ዝናጭ ናት ተቀብታ ነው የምትወጣው። እኔ ታዲያ ምን አድርጋለሁ? የእሷን ሽቶ ለማሽተት በራችን ላይ ሁል ጊዜ ስትወጣ ጠብቄ ነው በር ከፍቼ በር ዘግቼ ነው መሸኛት። እሷ ስማኝ ታልፋለች። በር ላይ ስታገኘኝ ቅፍ አድርጋ ስማኝ ምናምን ነው የምትሄደው። እኔ ግን ከሽቶዋ ፍቅር ይዞኝ ሽቶዋን ስለምወደው ነው በቃ ግቢውን ሁሉ ነው የሚናወጠው። እና ምን እላለሁ እህቶቼን ወንድሞቼን እኔ ሳድግ እንደሱ አይነት ሽቶ ሽቶ ነው በቃ የምቀባው ሽቶ ነው እላለሁ ሁል ጊዜ ሳድግ ሽቶ ሽቶ እል ነበር። ግን የእውነቴን ነው የምነግራችሁ ሽቶ የሀገር ሽቶ ነው ያለኝ። ሽቶ እስቲ እግዚአብሔር የተመሰገነ ይሁን የወጣ ሽቶ እጄ ነው የሚገባው። ለምን በቃ እግዚአብሔር ተመኝቼዋለሁ ሰጠኝ። ሌላው ስወልድ የመጀመሪያ ሴት ልጅ ነው የምመኘው። ሴት ልጅ በቃ በህልሜም ነው የምትመጣው። ሴት ልጅ በቃ ወደፊት ሴት ልጅ ነው የመጀመሪያ ልጄ ብትሆን የምመኘው እል ነበረ። ፀጉሯን ሰራታለሁ፣ አሳምራታለሁ፣ ቀሚሷን እገዛለሁ። በቃ የሴት ነገር ሴትን ማሰማመር ምናምን እወድ ነበር። ልጆችን ማሰማመር እወዳለሁ እና መጀመሪያ ልጄ ሴት ልጅ በሆነች ስል የምታምር ሴት ቆንጅዬ ሴት ልጅ የመጀመሪያ ልጅ እግዚአብሔር አምላክ ሰጠኝ። በጣም ነው ደስ ያለኝ በእውነት እግዚአብሔር ይሄን ስላደረገልኝ ደስታዬ ከልብ ከልብ ነበር። በቃ ተደስቼ የምታምር ፀጉሯን የምሰራት ምናምን ሴት ልጅ መጣች። ሌላው ደግሞ ልጅ ሆኜ ፊልም ሳይ ፊልም ስናይ ስለ ውጪ ስለ ፈረንጅ ስለምን ስለምን ስለ ፈረንጅ ሀገር ምንም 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 ቤተሰቦችን ውስጥ ማንም ሰው ሀሳብ የለውም። እኔ ግን ሁል ጊዜ እኔ ፈረንጆቹ ጋር ነው መኖር የምፈልገው፣ እኔ ፈረንጅ ሀገር ነው መኖር የምፈልገው ሳድግ እል ነበረ። ከቤተሰቤ ማንም ሰው ወደ ፈረንጅ ሀገር ሳይሄድ እኔ ፈረንጅ ሀገር መጥቼ መኖር የጀመርኩት። ከዛ እህቴ ሄደች እያለ እያለ ምን ልላችሁ ፈልጌ ነው ምኞቴን በልጅነቴ ብዙ የተመኘኋቸው ነገሮች ሆነውልኛል። ብዙ የተመኘኋቸው ሌላ ብነግራችሁ ትስቃላችሁ። በጣም በእውነት የተመኘሁት ነገር አንድ ነገር መሬት ላይ አልወደቀም። ካፌ የወጣውን ፍሬ አፍሼዋለሁ። ውዶቼ የምንናገረውን ነገር እንደ ቀላል እንዳታዩት፣ የምትመኙትን እንደ ቀላል እንዳታዩት። ምኞታችን እግዚአብሔር እሱ በፈቀደው ቀን እሱ ባለው ቀን ይደርሳል እንጂ አይሆንም ብላችሁ እንዳታስቡ። ግን ሰዓት አለው፣ ጊዜ አለው። እግዚአብሔር የራሱ ቀን አለው። ያችን ጊዜና ያችን ሰዓት እንጠብቅ፣ አንቸኩል፣ አንበሳጭ። ግን ይህን ስናደርግ እንጸልይ፣ መልካም ለሰዎች እንሁን፣ መልካምን ነገር እንመኝ፣ መልካምን ነገር እንስራ። እግዚአብሔር በዛ ውስጥ የኛ ምኞት እሱ በሚፈልገው መንገድ፣ እሱ በፈቀደው መንገድ እያሳካልን እየሆነ አፋችሁን አስጭኗችሁ ወይ ጉድ እንድትሉ ያደርጋችኋል። እኔ በህይወቴ ከዚህ ከልጅነቴ እስካሁን ባለኝ እድሜ ውስጥ የእግዚአብሔርን ድንቅ ስራ አይቻለሁ። የእግዚአብሔርን ድንቅ ታምር አይቻለሁ። በምኞቴ አልሆነልኝም የምለው ነገር የለም። ወደፊትም ደግሞ የተመኘሁት ወደፊትም ይሆንልኛል ያልኩት ደግሞ እንደሚሆንልኝ እርግጠኛ ነኝ፣ እተማመናለሁ፣ ይሆንልኛል ውዶቼ። እና ይሄ ምሳሌ እንደ ምሳሌ ሰጠኋችሁ እንጂ ከዚህ የበለጠ ብዙ ምኞቶቼ ተሳክተውልኛል በኑሮዬ። እና ይሄንን እንደ ምሳሌ ሶስቱን ቀላሉን ነገሮች ነው የነገርኳችሁ ውዶቼ። ባወራው የማያልቀው ብዙ ምኞቶቼ ተሳክተውልኛል፣ ወደፊትም ይሳካልኛል። እናንተም ደግሞ ምኞታችሁ ሀሳባችሁ እንዲሳካላችሁ እመኝላችኋለሁ። በእውነት specially ህፃናት ልጆች፣ ወጣቶች አደራችሁን ክፉ ነገር ካፋችሁ አታስወጡ። ክፉ ነገር አትመኙ። መልካም ነገር፣ positive ነገር ተመኙ። ይሆንልሻል፣ ይሆንልሃል። የማይሆን ነገር የለም። እባካችሁ ለሰዎችም መልካም እንመኝ። Even ለሀገራችን ለወገኖቻችን መልካምን ነገር እንመኝ። መልካምን ነገር ስንመኝ አገራችን ላይ መልካም ነገር ይሆናል። ሁል ጊዜ ክፋትን፣ ተንኮልን፣ ምቀኝነትን ሀገራችን በቃት አለቀላት አትበሉ። ሀገራችን ገና ታብባለች። ሀገራችን ገና ታድጋለች። ሀገራችን እጃችንን ጭነን ገና እንደመማለን። እግዚአብሔር አለና እግዚአብሔር ሀገራችን ያችን ምድር ይሰራታል። ስለዚህ የሰው ኃይል ሳይሆን የሰው አቅም የሰው ጉልበት ሳይሆን የእግዚአብሔር ኃይል የእግዚአብሔር መንፈስ ሀገራችንን ይሰራል። ስንት መሰላችሁ በአንድ እግራቸው ቆመው በየገዳሙ የሚጸልዩት፣ ስንት አባቶች እናቶች የሚያለቅሱት። ስለዚህ ሀገራችንን እግዚአብሔር አይጥላትም። እንሰባሰባለን። ከየተበተንበት ተሰብስበን ሀገራችን ገብተን አሜን እንላለን፣ አሜን እንላለን። ልጆቻችንን ሰብስበን እንጓዛለን ወደ ሀገራችን። አይዟችሁ፣ ይሄ ቀን ሩቅ አይደለም፣ ይሆናል፣ ይሆናል ውዶቼ። ስለዚህ መልካምን ነገር እንመኝ፣ መልካምን positive ነገር እንመኝ። ለማንም ለልጆቻችንም፣ ለራሳችንም እንዲሁም ለሀገራችን ለሰዎች መልካም እንሁን። ስንሆን የኛ የተመኘነው መልካም ነገር በቃ ሳታስቡት ሁሉ ነገር እየሆነ ነው የሚሄደውና ምኞታችንን እናስተካከል፣ እንመኝ። የተመኘነው በሙሉ ይሆናል። የማይሆን ነገር የለም። የእሱ ፍቃድ ሲጨመር፣ እሱ ሲፈቅድ፣ እሱ ባለው ሰዓት፣ እሱ ባለው መንገድ፣ እሱ በተመቸው መንገድ አንተ ያልከው ይሁን በሉት ይሆናል። እንደዚህ ሀሳባችሁ ምኞታችሁ እንደዚህ የተፈጸመ ካላችሁ በ comment ጻፉልን። ይህን ቪዲዮ ደግሞ ከወደዳችሁት like አድርጉት፣ እንዲሁም ለወገን ለቤተሰቦቻችሁ share አድርጉት። ሀሳብ አስተያየታችሁን ጥያቄያችሁን በ comment ጻፉልኝ። ብዙ ጥያቄዎቻችሁን መልስ እየመለስኩኝ ነው፣ እመልሳለሁኝ። እንዲሁም ቲክቶክም ላይ ጠፍቻለሁኝ። ብዙ ጊዜ ቲክቶክ ላይ የለሁኝ። አሁን በቅርብ ደግሞ ቲክቶክ ላይም እመጣለሁኝ። እንዲሁም ዩቲዩብ ላይም እንዲሁ ይቀጥላለሁኝ። በሚቀጥለው ቪዲዮ ደግሞ በጣም የሚገርም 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 ነገር ይዤላችሁ እመጣለሁኝ። ትደነቃላችሁ። ተመኝታችሁ ተሳክቶላችኋል። እናንተስ ምን ሆኖላችኋል? ምን ተፈጽሞላችኋል? የእግዚአብሔርን ድንቅ ስራ ጻፉልን እስቲ። ፈጣሪን ድንቅ ስራ ጻፉ። ወዲያው የሚሰራ ነገር የለም። 2 ቀን፣ 3 ቀን፣ 4 ቀን ደጋግማችሁ ስትሞክሩት ያንን ነገር ታገኙታላችሁ ውዶቼ። ደጋግማችሁ መሞከርን የተሳካልኝን ያመጣሁላችሁ። ሌላም ብዙ ብዙ ነገር privacy ስላለ አላቀርብላችሁም እንጂ በጣም ብዙ ምኞቶቼ ተሳክተውልኛል። እናንተም ይሳካላችሁ። አዲስ የመጣችሁ ደግሞ እንዲሁ subscribe በማድረግ notification በመጫን ቤተሰብ ሆናችሁ አዳዲስ ቪዲዮዎቼ በቶሎ
ታገኛላችሁ ማለት ነው። ሀሳብ አስተያየታችሁ በ comment ያልኳችሁ እንግዲህ ከቫዝሊን ጋር በስሱ ቀብታችሁ ማዲያታችሁን በስሱ በስሱ ቀብታችሁ በማግስቱ ጥፍጥፍጥፍጥፍ ብላችሁ moisturizing ኣችሁ መቀባት።
ለማዲያት
Castor oil ማዲያትንም እንዲሁም ለእድለኛ ከሆናችሁ ማዲያትን ማፍዘዝ አይደለም፣ እድለኛ ከሆናችሁ ማዲያታችሁን ድራሹን ነው የሚያጠፋው። ማዲያታችሁን ድራሹን እንደዚህ እንደዚህ እፍን አርጋችሁ እንደዚህ ይዛችሁ ማፈን።
የሚያጠፋው።
ሁል ጊዜ እንደምላችሁ 2 ሊትር ውሃ፣ 2 ሊትር ካልቻላችሁ 1 ሊትር በቀን